አንድ ሻርክ የሚባል እንስሳ አለ፣ ወይም ደግሞ በባህር ውስጥ የሚሄድ ትልቅ ግዙፍ የሆነ ብዙ ነገሮችን መዋጥ የሚችል ሻርክ የሚባል፣ እሱ ከዋጣችሁ፣ እሱ ከነከሳችሁ በቃ መትረፊያም የላችሁ። እና በዚህ ሳምንት ታዲያ ሳነብ በጣም surprise ያደረገኝ ነገር ሻርክ ዘመኑን ሙሉ እስከሚሞት ድረስ ሁል ጊዜ እንደተንቀሳቀሰ ነው። ሁል ጊዜ ምን እንዳደረገ? ከቆመ ምን ይሆናል? ይሞታል። አሳ መቆም ይችላል። ሻርክ ግን ሁልጊዜ ካልተንቀሳቀሰ፣ ውሃ ውስጥ ዘመኑን እሱ እስከሚሞት ድረስ ካልተንቀሳቀሰ ምን ይሆናል? በቆመ moment መሞት ይጀምራል። አንዳንድ ጊዜ መንፈሳዊ ነገርም እንደዛ ይመስለኛል። የማንጸልይ ከሆነ፣ የማናመልክ ከሆነ፣ እግዚአብሔርን ቃል የማናነብ ከሆነ፣ በመንፈሳዊ ሕይወታችን የማንንቀሳቀስና የማናድግ ከሆነ ምናልባት በመንፈሳዊ ማንነታችን ሞተን እንዳይሆን ራሳችንን መመርመር ይጠበቅብናል ብዬ ገምታለሁ። ስለዚህ እግዚአብሔር ሰዎች አበረታታችኋለሁ። መጸለይ አንዱ የመንቀሳቀስ ምልክት ነው። እግዚአብሔርን ቃል ማንበብ አንዱ የመንቀሳቀስ ምልክት ነው። እንዲሁም ደግሞ ማምለክ፣ መዘመር፣ የጥሞና ጊዜ ከእግዚአብሔር ጋር ማሳለፍ ይህም አምልኮ ነው እና እንድትመጡ እናበረታታችኋለን። በግል ሕይወታችሁም ይህንን habit እንድታደርጉት ቤተክርስቲያን ልታበረታታችሁ ትወዳለች።